አርዕስተ ዜና። እናት ፓርቲ በጦርነቱ በመዋቅራዊ ጥቃት ሰለባ ለሆኑ ወገኖች ድጋፍ እንዲደረግላቸው ጠየቀ። ቻይና በህወሓት ውድመት በደረሰበት አማራ ክልል 61 ፕሮጀክቶችን እየገነባች መሆኑ ተገለጸ። በቁም እስር ላይ ናቸው የተባሉት አቶ ዳውድ ኢብሳ ነፃ መውጣታቸው ተነገረ። የጋምቤላ ክልል መንግስት ከደቡብ ሱዳን የሚገቡ ታጣቂዎች የሚፈጽሙትን ጥቃት ለመከላከል መከላከያ እንዲገባ ጠየቀ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። መጋቢት 7 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ካሰኝር ጋር አውደ ዜናውን እየመራው ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። እናት ፓርቲ በጦርነቱና በመዋቅራዊ ጥቃት ሰለባ ለሆኑ ወገኖች ድጋፍ እንዲደረግላቸው ጠየቀ። እናት ፓርቲ በጦርነቱ የተፈናቀሉ ወገኖችን ጨምሮ በተለያዩ ክልሎች በማንነት ተኮር ጥቃቶችና ግጭቶች ሰለባ የሆኑ ወገኖችን በማስመልከት በዛሬው ዕለት ጋዜጣዊ መግለጫ አውጥቷል። ፓርቲው በመግለጫው እንዳነሳውም በጦርነቱ የተፈናቀሉ ወገኖችን ጨምሮ በተለያዩ ክልሎች በማንነታቸው ምክንያት በጥቃቱ ሰለባ የሆኑና ከጥቃቱ ሸሽተው በተለያዩ ክልሎች የሚገኙ ወገኖችን ድጋፍ እናድርግላቸው ሲል ጥሪ አቅርበዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
እናት ፓርቲ በጦርነቱ የተፈናቀሉ ወገኖችን ጨምሮ በተለያዩ ክልሎች ለማንነት ተኮር ጥቃቶች ሰለባ የሆኑ ወገኖችን በማስመልከት በዛሬው ዕለት መግለጫ ሰጥቷል። ፓርቲው በመግለጫውም የመዋቅራዊ ጥቃትና በጦርነት ሰለባ ለሆኑ ወገኖች ህዝቡ በአፋጣኝ ይድረስላቸው ሲል ጥሪ አቅርቧል። ፓርቲው በመግለጫው አክሎም የሞተ ሰው ቁጥርና የአሟሟቱ የዘግናኝነት መጠን ያነጋግር ካልሆነ እንጂ የጅምላ ፍጅትና እልቂት የሚያስገርም አልሆነም ሲል አንስቷል። አባይ ሚዲያ ያነጋገራቸው የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ በተለያዩ አካባቢዎች ተፈናቅለው የዕለት ደራሽ ምግብ የሚፈልጉ ወገኖች መኖራቸውን በማንሳት ህዝቡ እንዲደርስላቸው ፓርቲው ጥሪ ያቀርባል ብለዋል።
መዋቅራዊ ጥቃትና በጦርነቱ ሰበብ፣ በተለይ በሰሜኑ ጦርነት ሰበብ የተፈናቀሉ ወገኖቻችንን ህዝብ ይድረስላቸው፣ ይታደጋቸው የሚል ነው መነሻው። እንደምታውቀው እኛ ሀገር አሁን አሁን የሞት አይነት እና የመፈናቀሉ የተፈናቃዩ መጠን ሊያነጋግር ይችል እንደሆን ነው እንጂ ቀን በቀን በነጋ በጠባ ስለ ሞት እና አሟሟት፣ ስለ ተፈናቃይና መፈናቀል በጣም በብዙ እያወራን ነው። እና አሁንም በዚህ በፍኖተ ሰላም አካባቢ አማራ ክልል ወደ 389,000 ያህል ተፈናቃይ አለ የሚል መረጃ ነው ያለን። በሰሜን ወሎ አካባቢም ከትግራይ የሚመጡ ወገኖቻችን እዛው ህወሓት የተቆጣጠራቸው የሰቆጣ የዋግህምራ አካባቢዎች እና በሰሜን ወሎ ጫፍ ጫፉ ያሉ ካለማጣ ከዚህ የሚመጡ አካባቢዎች ነዋሪዎች አካባቢውን እያጥለቀለቁት ነው። አፋር ብንሄድ ይኸው ነው። በመቶ ሺዎች የሚቆጠሩ ናቸው። ምናልባት በጣም ዘግየት ያለው ዜና 300,000 ይል ነበር። አሁን ምናልባት እንግዲህ ከዛ በብዙ እጥፍ ልቆ ሊሆን ይችላል። ስለዚህ ሀገሪቱ ከሞላ ጎደል በተፈናቃይ ተሞልታለች ማለት ይቀላል።
ዋና ጸሐፊው አክለውም ገዢው ፓርቲ ብልጽግና በጠቅላላ ጉባኤ ወቅት ስለተፈናቀሉ ወገኖች ምንም ሀሳብ አለማንሳቱ የችግሩን ቀጣይነት ያሳያል። ብልጽግና ምንም እንዳልተፈጠረ የሚያስመስሉ የድግስ አበላና የዳንኪራ ጋጋታ አሳይቶ አሳልፎታል ብለዋል።
መንግስትን ጥሪ አላረግም ለመንግስት፣ because መንግስት እንደምታውቀው አሁን ዳንኪራ ላይ ነው፣ አሸሸ ገዳሜ ላይ ነው፣ የጫጉላ ሽርሽር ላይ ነው። ስለዚህ ድምፁን ከፍ አድርጎ እየጨፈረ ስለሆነ አይሰማንም። እኛ ጥሪ ያቀረብነው ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ የአማራ ክልል እና የአፋር ክልል ማህበረሰብ እንደምታውቀው በጦርነት ሲጠበስ ነው የከረመው። በጣም ከፍተኛ ሰቆቃ ደርሶበታል። ያ ሳያንሰው ትንሽ ፋታ ሲወስድ ደግሞ አሁን መልሶ ደግሞ በስደተኛ እየተጥለቀለቀ ነው። ይሄ የአማራ ክልል የአፋር ክልል ዕዳ ብቻ ሳይሆን የቆቦ የሰቆጣ አካባቢ የፍኖተ ሰላም አካባቢ ማህበረሰብ ዕዳ ሳይሆን የመላ ኢትዮጵያ እና የኢትዮጵያ ወዳጆች በዓለም ላይ ያሉ ዕዳ ነው፣ የዓለም አቀፉ ማህበረሰብ ዕዳ ነው እና እንድረስለት የሚል ነው። አጠቃላይ
የፓርቲው ሚና ምን ይሆናል ብለን ለጠየቅናቸው ጥያቄ ዋና ጸሐፊው አቶ ወርቁ የሰጡት ምላሽም ሁሉንም ባለድርሻ አካላት ለማስተባበርና ድምጽ በመሆን እንዲሁም የምንችለውን ድጋፍ በማድረግ ለመስራት ተዘጋጅተናል ብለውናል።
ጠበብም አድርገን ሰፋም አድርገን ሳይርቅ በቅርብ በእነዚህ አካባቢዎች የመንቀሳቀስ ሀሳብ አለን።
ምናልባት ሳንርቅ ወደ አፋር አካባቢ የመንቀሳቀስ ሀሳብ አለን። ምናልባት ይሄ የዚህኛውም ሁኔታ ደግሞ በጣም ሰቆቃው እየጨመረ ስለሆነ ወደ እነዚህ አካባቢዎችም ወደ ምዕራብ ጎጃም እና ወደ ሰሜን ወሎ አካባቢ የመንቀሳቀስ ሀሳቡ አለ። ሁለተኛው ደግሞ ሌሎች የሚያደርጉትን የማስተባበር ነው ወይም ለሌሎች ድምጽ የመሆን ነው። ዛሬ እናንተ ጋር እንደምናደርገው ሁሉ ከሌሎች ሚዲያዎችም ጋር ከሌሎች ተቋማትም ጋር እንደዚሁ ግንኙነት እንፈጥራለን። ምናልባትም ኤምባሲዎችም ይሄን ጉዳይ በደንብ እንዲሰሙት መድረሻ መንገዶችን እናመቻቻለን። ዓለም አቀፉ ማህበረሰብ በእነሱ በኩል ደግሞ ሰምቶ አስተዋጽኦ እንዲያደርግ ነው። ይሄ ከአንተና እኔ የምንኖርበትን ማህበረሰብ የሚኖርበትን እናውቀዋለን አሁን።
ቻይና በህወሓት ውድመት በደረሰበት አማራ ክልል 61 ፕሮጀክቶችን እየገነባች መሆኑ ተገለጸ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና በኢትዮጵያ የቻይና አምባሳደር ዛው ቹዋን በወቅታዊ ጉዳዮች ዙሪያ መክረዋል። በውይይቱም የቻይና አምባሳደር ሀገራቸው ህወሓት በአማራ ክልል ያወደማቸውን የራሷን ግዙፍ ፕሮጀክቶች ጨምሮ ከ61 በላይ ልዩ ልዩ ፕሮጀክቶችን ልትገነባ መሆኑን ተናግረዋል። ፍቅርተ ከበደ።
በኢትዮጵያ የተለያዩ አካባቢዎች ከፍተኛ መዋዕለ ንዋይ በማፍሰስ የልማት ስራዎችን የምታከናውነው ሩቅ ምስራቃዊቷ ሀያል ሀገር ቻይና በአማራ ክልል ህወሓት ያወደማቸውን የራሷን ግዙፍ ፕሮጀክቶች ጨምሮ ሌሎች 61 ፕሮጀክቶችን ልትገነባ መሆኑን አስታውቃለች። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና በኢትዮጵያ የቻይና አምባሳደር ዛው ቹዋን በወቅታዊ ጉዳዮች ዙሪያ በባህር ዳር ውይይት አካሂደዋል። ርዕሰ መስተዳደሩ በአማራ ክልል የተለያዩ ዞኖች በህወሓት ቡድን ወረራ ምክንያት ስለተገደሉ ንጹሐን ዜጎች፣ ስለተፈጸመው የሀብትና የንብረት ውድመት እንዲሁም የተፈጸሙ ዝርፊያዎችን ጨምሮ ተደርገዋል ያሏቸውን አሰቃቂ ሁኔታዎችን ለአምባሳደር ዛው ቹዋን አብራርተዋል። ነገር ግን የምዕራባውያን አገራት ሚዲያዎች ከእውነታው ባፈነገጠ መልኩ ሲዘግቡና በክልሉ የተፈጸመው በደል ትኩረት እንዳያገኝ ሲሰሩ ተመልክተናል ብለዋል።
On the way they killed the people.
የአማራን ንብረት ዘርፈዋል፣ መሰረተ ልማት አውድመዋል። በተጨማሪም የግለሰቦችን ንብረት ዘርፈዋል፣ አውድመዋል። ከሰብአዊነት ባፈነገጠ መልኩም ትልቅ ወንጀል ፈጽመዋል። ሆኖም የአማራ ንብረት ተዘርፎና ወድሞ እንዲሁም ደግሞ በየቦታው ግፍ ደርሶበት በልዩነት የምዕራባውያን መገናኛ ብዙኃን ከእውነታው ባፈነገጠ መልኩ ሲዘግቡ ነበር። የአሜሪካ መንግስትም በኢትዮጵያ ላይ ማዕቀብ ሲጥል ነበር። ቻይና ግን በጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን ተጠቅማ ከኢትዮጵያ ጎን ቆማ ነበር። ለዚህም እናመሰግናለን። በተጨማሪም ሩሲያና ህንድ ለኢትዮጵያ ላደረጉት ድጋፍ ምስጋና እናቀርባለን።
ቻይና በአማራ ክልል የምታከናውነውን የኢንቨስትመንት እንቅስቃሴ አጠናክራ እንድትቀጥል የጠየቁት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በህወሓት ወረራ ምክንያት ጉዳት የደረሰባቸው የቻይና ፕሮጀክቶችን ወደ ስራ እንዲገቡና መልሰው እንዲቋቋሙ የአማራ ክልል መንግስት የቻለውን ሁሉ ድጋፍ ያደርጋል ብለዋል። ርዕሰ መስተዳደሩ የኢትዮጵያና የቻይናን ግንኙነት የበለጠ ለማዳበር በባህር ዳር ዩኒቨርሲቲ የቻይንኛ ቋንቋ ትምህርት እየተሰጠ መሆኑንም ጠቁመዋል። በኢትዮጵያ የቻይና አምባሳደር ዛኦ ቹዋን በበኩላቸው ከምንም በላይ ስለ ቀጠናው ዘላቂ ሰላም እንዲሰሩ የጠየቁ ሲሆን በአማራ ክልል የሚገኙ ቻይናውያን መሐንዲሶችና ሌሎችም ባለሙያዎች በየደረጃው ካለው የመንግስት መዋቅርና የህብረተሰብ ክፍል ጋር በትብብር እየሰሩ ይገኛል ብለዋል። በዚህም ቻይና በአማራ ክልል ከ61 በላይ ልዩ ልዩ ፕሮጀክቶችን እያከናወነች መሆኑን ተናግረዋል። ሰላም ከሌለ ልማትም የለም ያሉት ርዕሰ መስተዳድሩ ቻይና በአማራ ክልል እየሰራችው ያለው እያንዳንዱ ፕሮጀክት የሁለቱ ሀገራትን የበለጠ ወዳጅነትና ሁሉን አቀፍ አጋርነት ማሳያ ነው ብለዋል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን በዳሩ ሰላም ተሾመና ራሄል አንሙት እንደሚከተሉ ይቀርባሉ። አብራችሁን ቆዩ።
ከፍተኛ ባለስልጣናትን ጨምሮ በተደራጀ ሌብነት የተሳተፉ አካላት ሊጠየቁ ነው። መንግስት ሌብነትና ብልሹ አሰራርን ለማጋለጥ እያሳየ ያለውን የፖለቲካ ቁርጠኝነት ወደ ተግባር ለመቀየር እንሰራለን ሲሉ የፌዴራል ስነ ምግባርና የጸረ ሙስና ኮሚሽነር ዶክተር ሳሙኤል ኡርቃቶ ተናግረዋል። ኮሚሽነሩ በሀገሪቱ ተቋማዊ የመሰለውን የተደራጀ ሌብነትና ብልሹ አሰራር በማጋለጥ ከከፍተኛ ባለስልጣናት እስከ ታችኛው መዋቅር ድረስ ተጠያቂነት ለማስፈን እንሰራለን ብለዋል። ኮሚሽኑ ነጻና ገለልተኛ እንዲሁም ጠንካራ ተቋም ለማድረግም አደረጃጀቱን እየፈተሸ መሆኑን ተናግረው ተቋማዊ አቋሙን በማስተካከልም በመንግስት እየታየ ያለውን ቁርጠኝነት ለመጠቀም እንሰራለን ብለዋል። ዶክተር ሳሙኤል ኡርቃቶ የመረጃ ስርዓትን ማሳደግና ከዲሞክራሲ ተቋማት ጋር በቅንጅት መስራትም ቀጣይ ስራ መሆኑን ተናግረዋል ሲል ፋና ዘግቧል።
በፋኖ ስም በህገወጥ ድርጊት የተሳተፉ ግለሰቦች ላይ እርምጃ መውሰዱን የማቻከል ወረዳ አስተዳደር ገለጸ። በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ ከሰሞኑ በፋኖ አባላትና በአካባቢው የጸጥታ ኃይሎች መካከል በተፈጠረ ግጭት ቢያንስ 5 የፋኖ አባላት በጸጥታ ኃይሎች መገደላቸውን የዓይን እማኞች ለአባይ ሚዲያ በስልክ መናገራቸውን መዘገባችን ይታወሳል። ጉዳዩን ለማጣራት በስልክ የጠየቅናቸው የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ እሱ ባለው ደስ ይበለው በጉዳዩ ላይ የተጠቃለለ መረጃ ሲደርሰን ምላሽ እንሰጣለን ማለታቸውንም ዘግበን ነበር። ባለፈው ቅዳሜ ዕለት በተፈጠረው ግጭት ላይ ምርመራ ማካሄዱን የገለጸው ጽሕፈት ቤቱ በአካባቢው የጸጥታ ኃይልና በፋኖ ስም በታጠቁ ባላቸው ግለሰቦች መካከል በተፈጠረ የተኩስ ልውውጥ የ5 ሰዎች ሕይወት አልፏል ብሏል። ታጣቂዎቹ የመከላከያና የክልሉን ልዩ ኃይል የደንብ ልብስ በመልበስ በአካባቢው ሰዎችን በማገትና ገንዘብ በመዝረፍ የጥፋት ተግባር ሲፈጽሙ ቆይተዋል ያለም ሲሆን በግለሰቦቹ ላይ እርምጃ መውሰዱን ገልጿል። በዞኑ ፋኖን መሳሪያ ለማስወረድና እንዳይደራጅ እንቅስቃሴ እየተደረገ ነው በሚል የሚሰራጩ መረጃዎች ሐሰተኛ ናቸው ሲሉ የዞኑ አስተዳዳሪ አቶ አብርሃም አያሌው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሹመቶችን ሰጡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል እንዲሁም የጸረ ሙስና ኮሚሽንን በኮሚሽነርነት መርተው ለነበሩት አቶ ጸጋ አራጌ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር እንዲሆኑ ሾመዋቸዋል። አቶ ጸጋ አራጌ ከሳምንታት በፊት በአማራ ብልጽግና ፓርቲ ውስጥ የሚገኙ አመራሮች ከተለያዩ ተቋማት በርካታ ገንዘብ መዝብረዋል ሲሉ ይፋ ማድረጋቸው ይታወሳል። በዚህም መነሻነት ፓርቲው ባደረገው ማጣራት ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን አመራሮቹን ከማናቸውም የድርጅትና የመንግስት ኃላፊነታቸው ማገዳቸውን አስታውቆ እንደነበርም አይዘነጋም። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬት ኃላፊ የነበሩትን ዶክተር ንጉሴ ምትኩን የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር አድርገው እንደሾሟቸው ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል።
በአዲስ አበባ በመሰረተ ልማት ላይ የስርቆት ወንጀል የፈጸሙ ተጠርጣሪዎች ተያዙ። በአዲስ አበባ ቀላል ባቡር በኢትዮ ቴሌኮምና በኢትዮጵያ ኤሌክትሪክ አገልግሎት ኬብሎች ላይ የስርቆት ወንጀል የፈጸሙ ተጠርጣሪዎችን እጅ ከፍንጅ ይዞ ምርመራ እያደረገ መሆኑን የአዲስ አበባ ፖሊስ አስታውቋል። ከአዲስ አበባ ቀላል ባቡር የአየር ማስተላለፊያ ኬብል በመቁረጥ ሲወስዱ የነበሩ ግለሰቦችን በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ንግድ ባንክ አካባቢ ተመሳሳይ ስርቆት ሲፈጽሙ በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት እጅ ከፍንጅ እንደተያዙ የየካ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ደመና ተስፋዬ ገልጸዋል። በመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎችን ለመከላከል ሁሉም የድርሻውን ሊወጣ እንደሚገባም ፖሊስ መልእክት አስተላልፏል።
በአዲስ አበባ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አለፈ። በአዲስ አበባ ከተማ ቦሌ ክፍለ ከተማ ልዩ ስሙ ቦሌ ድልድይ አካባቢ በደረሰ የመኪና አደጋ የሁለት ሰዎች ሕይወት ማለፉ ተገልጿል። አደጋው የደረሰው መብራት ይዞት ቆሞ የነበረ የቤት መኪና ላይ ከፍጥነት ገደብ በላይ እያሽከረከረ የነበረ ሲኖትራክ መብራት ጥሶ በማለፉ መኪናውን ገጭቶ አደጋው እንደደረሰ የቦሌ ክፍለ ከተማ ቡድን መሪ ዋና ሳጅን ወንድሙ አሻግሬ ገልጸዋል። በዚህም በቤት መኪና ውስጥ ከነበሩ አራት ሰዎች መካከል ሁለቱ ሕይወታቸው ሲያልፍ ሹፌሩና ከጀርባ የነበረች ሌላ ሴት ደግሞ ወደ ሕክምና መወሰዳቸውን ዋና ሳጅን ወንድሙ ተናግረዋል። ዋና ሳጅኑ እንደገለጹት በመብራት ዙሪያ ያለው ሁኔታን በጣም በጥንቃቄ መተግበር እንዳለበትና መብራት ጥሶ ማለፍ ለብዙ ጉዳቶች የሚያጋልጥ በመሆኑ ሁሉም አሽከርካሪ በጥንቃቄ እንዲያሽከረክር መልእክታቸውን ማስተላለፋቸውን ኢትዮ ኤፍኤም ዘግቧል።
በቁም እስር ላይ ናቸው የተባሉት አቶ ዳውድ ኢብሳ ነፃ መውጣታቸው ተነገረ። ከአንድ ዓመት በላይ በቤታቸው በቁም እስር ላይ ቆይተዋል የተባሉት የኦሮሞ ነጻነት ግንባር ኦነግ የረዥም ዓመት ሊቀመንበር አቶ ዳውድ ኢብሳ ከቤታቸው ውጭ መታየታቸው ተጠቁሟል። ሊቀመንበሩ በዛሬው ዕለት ወደ ምርጫ ቦርድ ቢሮ አምርተዋል ቢባልም ድርጅታቸው ግን በጉዳዩ ላይ ምንም ያለው ነገር የለም። ዘነበሉፍ ተጨማሪ ዘገባ አለው።
በኢትዮጵያ ፖለቲካ ውስጥ የኦሮሞ ሕዝብ ተወካይ እንደሆነ በመግለጽ ከ4 አስርት ዓመታት በላይ ቆይታ ያደረገው የኦሮሞ ነጻነት ግንባር ኦነግ ከ3 ዓመታት በፊት ከ20 ዓመታት በላይ ከቆየበት የኤርትራ በረሃ ወደ አገር መግባቱ ይታወቃል። ታዲያ ይህ አንጋፋ ድርጅት ወደ አገር በገባ ማግስት ከፍተኛ የሆነ መሰነጣጠቅን በማስተናገድ ሕልውናው አደጋ ውስጥ እንደወደቀ ሲገለጽ ቆይቷል። ለዚህም እንደ ማሳያነት ለረዥም ዓመታት ድርጅቱን ሲመሩት የነበሩትን አቶ ዳውድ ኢብሳን ያገለለ የአመራር ምርጫ በማድረግ ከስልጣናቸው እንዲነሱ የተደረገበት ሁነት አንዱ ነበር። ሊቀመንበሩን በዚህ መንገድ ለማስወገድ የተንቀሳቀሰው የኦነግ አንድ ቡድን እውቅና ለማግኘት ምርጫ ቦርድ ድረስ ጉዳዩን ይዞት ቢሄድም እስካሁን ድረስ ጉዳዩ እልባት ሳያገኝ ቀጥሏል። በዚህም ካለፉት ዓመታት ጀምሮ በአቶ ዳውድ ኢብሳ የሚመራና በአቶ አራርሶ ቢቂላ የሚመራ በሚል የኦሮሞ ነጻነት ግንባር ኦነግ ለሁለት ተከፍሎ ቆይቷል። ይህንን ክፍፍል አስመልክቶ ከመንግስት ጋር ጥሩ ግንኙነት የላቸውም የሚባሉት አቶ ዳውድ ኢብሳ በቁም እስር ላይ እንደሚገኙ በወቅቱ በድርጅታቸው በኩል ይፋ ተደርጓል። አሁን ደግሞ አቶ ዳውድ ኢብሳ ከዓመት የቁም እስር በኋላ ነጻ መውጣታቸው ተነግሯል። አቶ ዳውድ ኢብሳ ዛሬ ረፋድ ላይ ከብሔራዊ ምርጫ ቦርድ ጋር ስብሰባ ለመቀመጥ ወደ ብሔራዊ ምርጫ ቦርድ ቢሮ አምርተው እንደነበረ ከታማኝ ምንጮቼ ተረድቻለሁ ሲል ቢቢሲ አማርኛ ዘግቧል። ቦርዱ ከቀናት በፊት አቶ ዳውድ አንድ ዓመት ለሚጠጋ ጊዜ ከቤታቸው እንዳይወጡ ተከልክለው በቁም እስር ላይ እንደቆዩ ባደረገው ማጣራት ማረጋገጡን ገልጾ ነበር። ይህም ድርጊት ከሕግ ውጪ መሆኑን በመጥቀስ በሊቀመንበሩ ላይ የተጣለው የመንቀሳቀስ ገደብ በአፋጣኝ እንዲነሳ ምርጫ ቦርድ ፌዴራል ፖሊስ ኮሚሽንንና ብሔራዊ መረጃና ደህንነት አገልግሎትን በደብዳቤ መጠየቁ ይታወሳል። ኦነግ ከሊቀመንበሩ አቶ ዳውድ ኢብሳ በተጨማሪ ሌሎች አመራሮችም ታስረውብኛል ሲል ቅሬታ ሲያቀርብ ይሰማል። ነገር ግን የአቶ ዳውድ ድርጅት ኦነግ የአመራሩን ውጪ መታየት በሚመለከት የዜና እስከተጠናቀረበት ሰዓት ድረስ ምንም ያለው ነገር የለም። በተመሳሳይ በአቶ ዳውድ ኢብሳ የሚመራው ኦነግ ቃል አቀባይ እንደሆኑ የሚነገርላቸው አቶ በቴ ኦርጌሳ ከጥቂት ቀናት በፊት ከእስር ቢለቀቁም በእስር ላይ ሳሉ ያጋጠማቸውን የጤና መታወክ ተከትሎ በጤና ተቋም ክትትል እያደረጉ ይገኛሉ።
የጋምቤላ ክልል መንግስት ከደቡብ ሱዳን የሚገቡ ታጣቂዎች የሚፈጽሙትን ጥቃት ለመከላከል መከላከያ እንዲገባ ጠየቀ። ከደቡብ ሱዳን ጎሳ ታጣቂዎች በጋምቤላ ክልል እየፈጸሙት ያለውን ድንበር ተሻጋሪ ጥቃት ለማስቆም የመከላከያ ሰራዊት ወደ ክልሉ እንዲገባ ርዕሰ መስተዳድሩ አቶ ኡመድ ኡጅሉ ለመከላከያ ሚኒስቴር ጥያቄ ቢያቀርቡም ዝግጅት እያደረግን ነው በመባሉ እስካሁን አለመግባቱን የክልሉ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። በትናንትናው ዕለትም በክልሉ ድንበር አቋርጠው የገቡ ታጣቂዎች ሊፈጽሙት የነበረው ጥቃት መክሸፉ ተገልጿል። ተጨማሪ ዘገባ አለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራና አፋር ክልሎች ላይ ህወሓት በፈጸመው ወረራ ምክንያት የተፈጸሙ የሰብአዊ መብቶች እና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ ያደረገውን የምርመራ ሪፖርት ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ዛሬ ሪፖርቱን ይፋ ባደረጉበት ወቅት እንደገለጹት በአፋርና አማራ ክልሎች በተደረገ ምርመራ ሆን ተብሎ የተፈጸሙትን ህገወጥ ግድያዎችን ሳይጨምር በጦርነት ውስጥ በሲቪሎች ላይ በደረሰው አደጋ ቢያንስ 403 ሰዎች ለሞት እንዲሁም 309 ሰዎች ደግሞ ለቀላልና ከባድ የአካል ጉዳት መዳረጋቸውን አብራርተዋል። ጦርነቱ በአብዛኛው ሲቪል ሰዎች በሚኖርባቸው አካባቢዎች በተለይም በከተማዎች መካከል በመካሄዱ በጦርነቱ ተሳታፊ ኃይሎች በተወሰዱ የኃይል እርምጃዎች ከፍተኛ ቁጥር ያላቸው ንጹሐን ዜጎች ሞተዋል። በተመሳሳይ ኦነግ ሸኔ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ውስጥ በተቆጣጠራቸው ስፍራዎች በነበሩ የመንግስት ባለስልጣናትና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ባሏቸው ሲቪል ሰዎች ላይ ያነጣጠረ ግድያን መፈጸሙን ኢሰመኮ በሪፖርቱ አመልክቷል። በተጨማሪም የመንግስት የጸጥታ ኃይሎች የህወሓትና የኦነግ ሸኔ ደጋፊዎች ናቸው ባሏቸው ግለሰቦች ላይ ከሕግ ውጪ ግድያ ፈጽመዋል ብሏል። በዚህ ጦርነት በርካታ ጾታዊ፣ ወሲባዊ፣ አካላዊና ስነልቦናዊ ጉዳቶች መከሰታቸውን በኢሰመኮ የቀረበው ይህ ሪፖርት አመልክቷል። ዶክተር ዳንኤል በቀዳሚነት በጦርነቱ የተሳተፉ ሁሉም ወገኖችና ኃይሎች በአባላቶቻቸውና አመራሮቻቸው ለተፈጸሙ ከባድ የመብት ጥሰቶች ኃላፊነት መውሰድና ተጠያቂነትን የማረጋገጥ ግዴታቸውን መወጣት ለፍትህ፣ ለእውነት፣ ለተጎጂዎችና ለተጎጂ ቤተሰቦች የማይታለፍ እርምጃ መሆኑን በድጋሜ ሊታወስ ይገባል ብለዋል። አክለውም ጦርነቱ ከዚህ የበለጠ ጉዳት እንዳያደርስ ሁሉም ተፋላሚ ወገኖች ያለምንም ቅድመ ሁኔታ የተኩስ አቁም አድርገው ለፖለቲካዊ መፍትሄ ንግግር መጀመር ይገባቸዋል ብለዋል።
ኃላፊው በመጨረሻ እንዳነሱትም ሰው የማዳኑን ስራ የቅድሚያ ቅድሚያ የሚሰጠው የሰብአዊ ተግባር መሆኑን በመግለጽ መንግስት አለ ተብሎ የሚታሰብ ከሆነ ደግሞ ሰውን የማዳን ስራ መስራት አለበት ሲሉ ጨምረው አብራርተዋል። የፌዴራሉ መንግስት በዞኑ ልማት እየሰራ ሊሆን ይችላል፣ ነገር ግን ልማት የሚሰራው ለሰው ልጅ መሆኑን ያነሱት ኃላፊው አሁን ግን ዜጎች የመኖር ህልውናቸው እየጠፋ ስለሆነ የፌዴራል መንግስት የአካባቢውን ሁኔታ በአስቸኳይ በመመልከት ለዜጎቹ ጥሪ ተገቢ ምላሽ ሊሰጥ ይገባል ሲሉ መልእክታቸውን አስተላልፈዋል። ጥረት እያደረገ መሆኑን አመላክተዋል። ከተፈናቃዮቹ መካከል አብዛኛዎቹ ሴቶችና ህጻናት መሆናቸውን የገለጹት ኃላፊው ለተጎጂዎቹ የአስቸኳይ ጊዜ ድጋፍ ለማድረግ ከሚመለከታቸው አካላት ጋር ንግግር መጀመሩም ጠቁመዋል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ዚትራክ የጭነት ትራንስፖርት አገልግሎት የሚሰጥ መተግበሪያ ይፋ አደረገ። በትውልደ ኢትዮጵያውያን የተመሰረተው ዚትራክ የትራንስፖርት አገልግሎት ኃላፊነቱ የተወሰነ የግል ማህበር በኢትዮጵያ የጭነት ትራንስፖርት አገልግሎትን የሚሰጥ መተግበሪያ በዛሬው ዕለት ይፋ አድርጓል። የተቋሙ የኢንፎርሜሽን ቴክኖሎጂ ባለሙያ አቶ ኃይለ ኢየሱስ ዘሪሁን ዚትራክ የትራንስፖርት አገልግሎት በሞባይል ስልክና በኮምፒውተር ላይ ተጭነው የሚሰሩ የደንበኛውን የሹፌሮችንና የተቆጣጣሪ ባለሙያዎችን የሚመለከት መተግበሪያ ሰርቶ አገልግሎት ለመስጠት ዝግጅቱን ማጠናቀቁን ገልጸዋል። መተግበሪያው በጭነት ትራንስፖርት ስራ ላይ ለተሰማሩ አስተላላፊዎች፣ አሽከርካሪዎች እንዲሁም አስጫኞች በቀላሉ በግልጽ የሚግባቡበትና ስራቸውን የሚያሳልጡባቸው መሆናቸውን ባለሙያው አቶ ኃይለ ኢየሱስ ዘሪሁን ገልጸዋል።
ነው። አንድ app አይደለም፣ ሶስት የተለያየ individually function የሚያደርጉ application ኖች ናቸው። እና አንደኛው application ያው እንዳልኳችሁ በሞባይል የሚሰራ ነው። አንደኛው ደግሞ በ portal የሚሰራ፣ በኦንላይን የሚሰራ ነው። እሱም ይለየናል ብዬ አስባለሁ። ምክንያቱም ሁለት የተለያዩ feature ኦች ስለሆኑ ማለት ነው። ከማህበራት ጋር ያለን ግጭት actually አይኖረውም ብዬ አስባለሁ። ከማህበራት ጋር ያለው እንዲያውም benefit ያደርጋቸዋል። አንድ ከህዝቡ ከውጭም ያሉትን ቢዝነሶች ወደ እነሱ እናመጣላቸዋለን። Instead of ከራሳቸው customer ወይም ደግሞ instead of በራሳቸው ደላሎች ተመርኩዞ ከሚያገኙት ስራ ውጪ ሌላም ሰው ውጭም ያለም ሰው opportunity ዎችን ይከፍቱላቸዋል እና extra addition ነው ለነሱ፣ more benefit ይሰጣቸዋል እና ለእነሱም ይጠቅማቸዋል ባይ ነኝ እንጂ I don't think በምንም የሚጎዳቸው አይደለም።
ዚትራክ የደንበኞችን የጭነት እቃዎች ደህንነት እንዲጠበቅ ከፍተኛ የሆነ ስራዎችን እየሰራ እንደሚገኝም ተገልጿል። ዚትራክ አገልግሎቱን ይበልጥ ለህብረተሰቡ ለማስተዋወቅ አርቲስት ሰለሞን ቦጋለን አምባሳደር አድርጓል።
ዲቦራ ፋውንዴሽን የዓለም ዳውን ሲንድረም ቀንን በማስመልከት መጋቢት 11 የእግር ጉዞ እንደሚያደርግ አስታወቀ። ዲቦራ ፋውንዴሽን የበጎ አድራጎት ድርጅት ሲሆን በአእምሮ እድገት ውስንነት፣ በህጻናት መብቶችና በማህበራዊ ልማት ዘርፍ ድጋፍ የሚያደርግ መንግስታዊ ያልሆነ ድርጅት ነው። የዘንድሮው የዓለም ዳውን ሲንድረም ቀን አካታችነት ምን ማለት ነው በሚል መሪ ቃል የሚከበር ሲሆን ዲቦራ ፋውንዴሽንም አካታችነት መብት እንጂ ችሮታ አይደለም በሚል መሪ ቃል በመጪው እሁድ መጋቢት 11 2014 ዓ.ም እንደሚያከብር የፋውንዴሽኑ ዋና ስራ አስኪያጅ ወይዘሪት መና ታፈሰ በዛሬው ዕለት በሰጡት ጋዜጣዊ መግለጫ አስታውቀዋል። በዕለቱም ከመስቀል አደባባይ በኦሮሚያ ቢሮ አድርጎ ወደ ግሮቭ ጋርደን የእግር ጉዞ የሚደረግ ሲሆን ከዳውን ሲንድሮም ጋር የተወለዱ ልጆች፣ ወላጆቻቸው፣ ጥሪ የተደረገላቸው እንግዶች እንዲሁም ጉዳዩ የሚመለከታቸው አካላት በአጠቃላይ ከ3000 በላይ ተሳታፊዎች ይገኛሉ ተብሎ ይጠበቃል። ዲቦራ ፋውንዴሽን በ2011 የተመሰረተ ሲሆን ላለፉት 2 ዓመት ከግማሽ ከዳውን ሲንድሮም ጋር ለተወለዱ ህጻናት ጥራት ያለው የጤና እንክብካቤ፣ የፖሊሲ ቅስቀሳና አካታች ትምህርት ለማህበረሰቡ በመስጠት ላይ ይገኛል። ከ10 በላይ የኬንያ ወታደሮች አልሸባብ ባደረሰው ጥቃት መሞታቸው ተገለጸ። ጥቃቱ የደረሰው በሶማሊያዋ ጌዶ ግዛት ከመንገድ ዳር በተጠመደ ፈንጂ 10 ሰዎች ሲሞቱ በተጨማሪ አምስት ሰዎች ክፉኛ ቆስለዋል። ለደረሰው ጥቃት ከአልቃይዳ ጋር ግንኙነት ያለው አልሸባብ ተጠያቂ ተደርጓል። በጥቃቱ የተገደሉት ወታደሮች ማንነት ይፋ ባይሆንም ለኬንያ ፕሬዝዳንታዊ እጩ ሆነው ቀርበው የነበሩ አንድ ፖለቲከኛ ከሟቾቹ መካከል ታናሽ ወንድማቸው እንደሚገኝበት በትዊተር ገጻቸው ላይ ጽፈዋል። ለዚህ ጥቃት ተጠያቂ የሆነው አልሸባብ በሲቪል ሰዎችና በሶማሊያ በተሰማሩ የሰላም አስከባሪ ኃይሎች ላይ ተመሳሳይ የሽብር ጥቃት በማድረስ የሚታወቅ ነው። ከአንድ ሳምንት በፊት በልደወይን በተሰኘችው ማዕከላዊ ሶማሊያ ውስጥ በምትገኝ ከተማ ባለስልጣናት በሚያዘወትሩበት ምግብ ቤት አንድ አጥፍቶ ጠፊ ባፈነዳው ቦምብ ቢያንስ 10 ሰዎች መገደላቸው ይታወሳል። በሶማሊያ የተጓተተው የፓርላማ ምርጫ እስካሁን ያልተከናወነ ሲሆን የጥቃቶቹ መበራከት የፓርላማ አባላት አዲስ ፕሬዝዳንት እንዳይመርጡ ሂደቱን ለማደናቀፍ እየተደረገ ያለ ጥረት ነው ሲሉ ተንታኞች ያስረዳሉ። ምንም እንኳን ጥቃቱ ያደረሰው አልሸባብ ነው ቢባልም ጽንፈኛው ቡድን እስካሁን ኃላፊነቱን ስለመውሰዱ እንዳልተገለጸ ቢቢሲ ዘግቧል።
የእንግሊዙ ጠቅላይ ሚኒስተር ቦሪስ ጆንሰን ነዳጅ ፍለጋ ላይ መሆናቸው ተነገረ። የእንግሊዙ ጠቅላይ ሚኒስተር ቦሪስ ጆንሰን ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን ለመጎብኘትና በነዳጅ ጉዳይ ወዳጅ የሆኑ የጎልፍ ሀገራትን ለማግባባት በማሰብ ወደዚያው ማቅናታቸው ተነግሯል። ሩሲያ ዩክሬንን መውረሯን ተከትሎ እንግሊዝን ጨምሮ የአውሮፓ ህብረት አባል ሀገራት እንዲሁም አሜሪካና የኔቶ አጋሮቿ ማዕቀቦችንና ነዳጅን ጨምሮ ሌሎች ንግድ ተኮር የቢዝነስ እንቅስቃሴዎች ላይ እገዳዎችን ጥለዋል። ይህንን ተከትሎም የአንድ በርሜል ነዳጅ ዋጋ በዓለም አቀፍ ገበያ ከ130 ዶላር በላይ አሻቅቧል። ቦሪስ ጆንሰንም ነዳጅ አምራች የሆኑ የጎልፍ ሀገራት ምርታቸውን እንዲያሳድጉ በማግባባት አደጋውን ለመቀነስ ነው ወደ ሀገራት ያቀኑት። ወደ ሳውዲ አቅንተው ሙሐመድ ቢን ሳልማንን ከማግኘታቸው በፊት ረቡዕ በአቡዳቢ ከልዑል አልጋወራሽ መሐመድ ቢን ዛይድ ጋራ እንደሚወያዩም ይጠበቃል። የዩክሬን ፕሬዝዳንት ኔቶን ላንቀላቀል እንደምንችል ማወቅ አለብን አሉ። የዩክሬኑ ፕሬዝዳንት ዘለንስኪ ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ላትቀላቀል እንደምትችል ማወቅ ይገባል አሉ። ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ ለሩሲያ ብሔራዊ ደህንነት ስጋት እንደሆነ በተደጋጋሚ ሲገለጽ ነበር። ሞስኮና ኬቭን ጦርነት ውስጥ እንዲገቡ መነሻ ምክንያት የሆናቸውም የዩክሬን ኔቶን የመቀላቀል ሀሳብ ነበረ። ኔቶ ግን በሁለቱ ሀገራት ጦርነት ውስጥ እንደማይገባ በዋና ጸሐፊው ጀንሰን ስቶልተንበርግ በኩል ማሳወቁን ተከትሎ የዩክሬኑ ፕሬዝዳንት ዘለንስኪ ኔቶ ደካማ ተቋም ነው ሲሉ መተቸታቸው ይታወሳል። ዩክሬን የኔቶ አባል ሀገራት አለመሆኗን ያነሱት ፕሬዝዳንቱ ድርጅቱን ለመቀላቀል በሩ ክፍት ነው ስንባል የቆየን ቢሆንም አሁን አባል መሆን እንደማንችል ሰምተናል ብለዋል። አሁን ላይ የዩክሬን ሕዝብ ይህንን ሀቅ በመረዳት በራሱ ላይና እየረዱት ባሉት ወዳጆቹ ላይ እየተማመነ በመሆኑ ኩራት እንደሚሰማቸውም ተናግረዋል።
የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ ሲተላለፍ የነበረው አውደ ዜናችን የተከታተላችሁትን ይመስል ነበር። አውደ ዜናውን እየመራው ካሰኝር ጋር ከእናንተ ጋር ቆይታ አድርጊያለሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።